ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል በኢድ ሰላት ላይ ስለተነሳው ረብሻ፣ ስለደረሰው የሚሳኤል ጥቃት፣ የጊኒ ወታደራዊ መንግስት ስልጣን አስረክባለሁ ስለማለቱ፣ በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። በኢድ ሰላት ላይ ጥቂት ግለሰቦች ባነሱት ረብሻ በንብረት ላይ ጉዳት መድረሱን የአዲስ አበባ ፖሊስ አስታወቀ። በዛሬው ዕለት የኢድ ሰላት ከመሰገዱ በፊት በሰማዕታት ሐውልት አካባቢ ጥቂት ግለሰቦች ባነሱት ረብሻ በንብረት ላይ ጉዳት መድረሱን የአዲስ አበባ ፖሊስ አስታውቋል። የአዲስ አበባ ፖሊስ በቀጣይ የረብሻውን መነሻና ከዚህ ጋር ተያያዥነት ያላቸው ሌሎች ጉዳዮችን ለሕዝብ እንደሚያሳውቅ ነው የገለጸው። የአዲስ አበባ ፖሊስ ዛሬ ሚያዝያ 24 2014 ዓ.ም የኢድ ሰላት ላይ በተከሰተ ረብሻ በንብረት ላይ ጉዳት መድረሱን አስታውቋል። የመዲናዋ ፖሊስ የኢድ ሰላት ከመሰገዱ በፊት በቀይ ሽብር ሰማዕታት ሙዚየም አካባቢ ጥቂት ግለሰቦች ባነሱት ረብሻ ጉዳት ደርሷል ብሏል። በማህበራዊ ሚዲያ ላይ በቀጥታ የተላለፉ ተንቀሳቃሽ ምስሎች ፖሊስ ድንጋይ ሲወረውሩ ወደ ነበሩ ሰዎች አስለቃሽ ጭስ ሲተኩስ አሳይቷል። በቀጥታ የተላለፉት ተንቀሳቃሽ ምስሎች ወደ ጸጥታ ኃይሎችና ህንጻዎች ድንጋይ ሲወረውሩ የነበሩ ሰዎችን ለማስቆም ሲከላከሉ የነበሩ ሰዎችንም አሳይተዋል። ለኢድ ሰላት በወጡ ሰዎችና በጸጥታ ኃይሎች መካከል ግጭት እንዲከሰት ያደረገው ክስተት እስካሁን ግልጽ ባይሆንም ቢቢሲ ያነጋገራቸው ሰዎች ግን ቀደም ብሎ ሴት ሙስሊሞች ሲሰግዱ ከነበረበት አቅጣጫ የጥይት ወይም የአስለቃሽ ጭስ ሲተኮስ መስማታቸውን ተናግረዋል። በቀጥታ በተላለፉ ተንቀሳቃሽ ምስሎች ላይ ከአዲስ አበባ ስታዲየም አቅራቢያ የሚገኘው የቀይ ሽብር ሰማዕታት መታሰቢያ ሙዚየም መስታወቶች በሚወረወሩ ድንጋዮች ሲረግፉ ታይቷል። ከዚህ በተጨማሪም ረብሻው በተፈጠረበት አካባቢ የመንገድ አካፋይ ላይ በተተከሉ የአበባ መትከያዎች ላይ ጉዳት ደርሷል። ይህንን ክስተት ተከትሎ ፖሊስ ባወጣው መግለጫ ላይም ሆነ የስነ ስርዓቱ ታዳሚዎች በሰው ላይ ስለደረሰ ጉዳት ያሉት ነገር የለም። ግርግሩን ተከትሎ ከወላጆች ጋር የተነጣጠሉ በርካታ ህጻናት በአዲስ አበባ ስታዲየም፣ በአካባቢው ባሉ መስጂዶችና በፖሊስ ጣቢያዎች ሆነው ወላጆቻቸውን እየተጠባበቁ እንደሆነ የማህበራዊ ሚዲያ ሪፖርቶች ይጠቁማሉ። የጊኒ ወታደራዊ መንግስት ከ39 ወራት የሽግግር ጊዜ በኋላ ስልጣን ለሲቪል አስተዳደር አስረክባለሁ አለ። የጁንታው አለቃ ኮሎኔል ማማዲ ዱምቡያ በቴሌቪዥን ቀርቦ ይህ ጊኒን በ3 ዓመታት ወደ ሲቪል አስተዳደር የማሸጋገሩ ምክረ ሀሳብ ለጊኒ የህዝብ ተወካዮች ምክር ቤት ቀርቦ ይጸድቃል። ወታደራዊ ኃይል ባለፈው ዓመት የሀገሪቱን ተመራጭ ፕሬዝዳንት በመፈንቅለ መንግስት ካስወገደ በኋላ ሀገሪቱን በመምራት ላይ ይገኛል። በርካታ ጊኒያውያን ይህን መፈንቅለ መንግስት ደግፈውት ነበር። ሆኖም ግን እየቆየ ሲሄድ ወታደሮቹ ስልጣን ለሲቪል አስተዳደር እንዲያስረክቡ ከህዝብ ጫና በርትቶባቸዋል። ይህ የወታደራዊ አገዛዝ መግለጫ የመጣው የምዕራብ አፍሪካ ሀገራት ህብረት የሆነው ኢኮዋስ ወታደራዊ መንግስት እስከ ሰኞ ዕለት ወደ ሲቪል አስተዳደር የሚመለስበትን እቅድ ካላቀረበ ማዕቀብ እንደሚጥሉ ከዛቱ በኋላ ነው። መፈንቅለ መንግስቱን ተከትሎ 80 አባላት ያሉት የጊኒ የሽግግር ምክር ቤት ተመስርቷል። ኮሎኔል ዱምቡያ እንዳለው እሱን ጨምሮ ማንም ቢሆን በዚህ የሽግግር መንግስት ጣልቃ መግባት አይችልም። ባለፈው የፈረንጆች ዓመት መስከረም ላይ ነበር ይህ ወታደራዊ ጁንታ የ84 ዓመቱን ፕሬዝዳንት አልፋ ኮንዴን በንቅዘትና በሙስና በመክሰስ ከመንበራቸው አስወገዳቸው። ፕሬዝዳንቱ በተለይም ለሶስተኛ ዘመን በስልጣን ለመቆየት ሲሉ የህገ መንግስት ማሻሻያ ካደረጉ ወዲህ በህዝብ ዘንድ የነበራቸው ተቀባይነት ወድቋል። በርካታ ጊኒያውያን መፈንቅለ መንግስቱን አዲስ ተስፋ አድርገው ተመልክተውት የነበረ ቢሆንም አሁን ግን ለውጡ አዝጋሚ ሆኖባቸዋል። ከቅርብ ዓመታት ወዲህ በምዕራብ አፍሪካ መፈንቅለ መንግስት ተበራክቶ ታይቷል። ከእነዚህ ውስጥ የማሊና የኒጀር ይገኝበታል። ከዚህ ጋር በተያያዘ የተባበሩት መንግስታት ድርጅት ዋና ኃላፊ አንቶኒዮ ጉቴሬስ ቡርኪና ፋሶ፣ ጊኒና ማሊ በፍጥነት ወደ ሲቪል አገዛዝ እንዲመለሱ አሳስበዋል። በአፍሪካ የረመዳን የአጋርነት ጉብኝት ላይ የሚገኙት ጉቴሬስ ሴኔጋል ዳካር ከፕሬዝዳንት ማኪ ሳል ጋር በነበረው ቆይታ ሶስቱም ሀገራት በፍጥነት ወደ ህገ መንግስታዊ ስርዓት ሊመለሱ ይገባል ማለታቸውን ኤኤፍፒ ዘግቧል። ሶስቱም ሀገራት ማለትም ቡርኪና ፋሶ፣ ጊኒና ማሊ በሳህል ቀጠና ካለው የጂሃዲስት አመጽ ጋር በተያያዘ ከፍተኛ ትግል ሲያደርጉ የነበሩ ሀገራት ቢሆኑም ከቅርብ ጊዜያት ወዲህ በወታደራዊ መፈንቅለ መንግስት ሲታመሱ የቆዩ ናቸው። በማሊ በነሐሴ 2020 እና በግንቦት 2021፣ በጊኒ መስከረም 2021 እንዲሁም በቡርኪና ፋሶ በጥር 2022 መፈንቅለ መንግስት እንደተካሄደ ይታወሳል።
በሚሳኤል ጥቃት ሳቢያ በኤርቢል ዘይት ማጣሪያ ፋብሪካ ላይ እሳት ተፈጠረ። የሚሳኤል ጥቃት በሰሜናዊ ኢራቅ ኤርቢል ከተማ በሚገኝ የነዳጅ ማጣሪያ ላይ ያነጣጠረ ሲሆን በነዳጅ ማጣሪያ ላይ መጠነኛ ጉዳት ማድረሱንም ባለስልጣናት ገልጿል። የኩርዲስታን ክልላዊ መንግስት ጸረ ሽብር ኃይሎች እሁድ ዕለት በሰጡት መግለጫ በክልሉ ዋና ከተማና ብዙ ሕዝብ በሚኖርባት ከተማ በኩርዲስታን ክልላዊ መንግስት ዙሪያ 6 ሚሳኤሎች አርፈዋል። መግለጫው አክሎ ሚሳኤሎቹ የተተኮሱት በአጎራባች ነነዌ ግዛት ከምትገኘው ባርቴላ ከተማ ነው። ከተመቱት ዋና የነዳጅ ማጣሪያ ታንኮች በአንዱ ላይ የተነሳው የእሳት አደጋ በቁጥጥር ስር መዋሉን የኢራቅ የጸጥታ ኃይሎች በመግለጫቸው አስታውቋል። አንድ ሚሳኤል ምንም አይነት ጉዳት ሳያደርስ በማጣሪያ ውጭኛ አጥር ላይ ያረፈ ሲሆን የኢራቅ የጸጥታ ኃይሎች መግለጫ አክሎ ገልጿል። የጸጥታ ኃይሎች ጥቃቱን ከፈጸሙ በኋላ በነነዌ ሜዳ ላይ ላውንዶድ እና አራት ሚሳኤሎችን ማግኘታቸውና መፈታታቸውንም ተናግረዋል። የኢራቅ ጠቅላይ ሚኒስተር ሙስጠፋ አልካድሚ የሀገራቸው ታጣቂ ኃይሎች የፈሪዎች ጥቃት የፈጸሙትን ወንጀለኞች እንደሚያሳድዱ ገልጸው የጸጥታ ሁኔታውን ከቀድሞ የኩርዲስታን ክልላዊ መንግስት ፕሬዝዳንትና ከክልሉ ትልቁ ፓርቲ መሪ ጋር በስልክ ሲነጋገሩ መስዑድ ባርዛኒ የጠቅላይ ሚኒስትር ጽህፈት ቤት በትዊተር ገጹ ላይ ተናግረዋል። የብሪታንያ ድንበር ጠባቂ ኃይል እንግሊሽ ቻናል ተብሎ በሚጠራው የውሃ ክፍል በኩል ወደ ዩናይትድ ኪንግደም ለመግባት የሞከሩ በመቶዎች የሚቆጠሩ ስደተኞችን ይዟል። የሀገሪቱ መከላከያ ወደ ዩኬ ለመግባት የሞከሩ ስደተኞችን ቁጥር እስካሁን ባይገልጽም ቢቢሲ በአካባቢው ከነበሩ ሰዎች የስደተኞቹ ቁጥር ከ200 በላይ መሆኑን ሰምቷል። ስደተኞቹ የእንግሊሽ ቻናል ሲያቋርጡ ይህ ከ11 ቀናት በኋላ የመጀመሪያው ነው። ዩኬ ከጥቂት ሳምንታት በፊት ከፈረንሳይ ተነስተው በእንግሊሽ ቻናል በኩል የሚሻገሩ አብዛኛውን ስደተኞች ወደ ሩዋንዳ ልካለው ካለች በኋላ ወደ ሀገሪቱ የሚገቡ ስደተኞች ቁጥር ቀንሷል። ጠቅላይ ሚኒስትር ቦሪስ ጆንሰን የሀገሪቱ መከላከያ አነስተኛ ጀልባዎችን በመጠቀም የሚሻገሩ ስደተኞችን የመግታት ኦፕሬሽን እንዲያካሂድ ኃላፊነት ተሰጥቶታል ብለው ነበር። የዩኬ መከላከያ በአንድ ጊዜ በርካታ ስደተኞች ወደ ዩኬ ለመግባት ጥረት ማድረጋቸውን አደገኛ ሲል ገልጾታል። ባለፉት 4 ወራት በፈረንጆቹ 2022 አነስተኛ ጀልባዎችን በመጠቀም ወደ ዩኬ የተሻገሩ ሰዎች ቁጥር ከ6000 በልጧል። ዩኬ በእንግሊሽ ቻናል በኩልና በደረቅ ጭነት መኪኖች ተደብቀው ወደ ዩኬ የሚገቡ አብዛኞቹን ጥገኝነት ጠያቂዎችን በነጠላ የአውሮፕላን ትኬት ወደ ሩዋንዳ ሸኛለሁ ብላለች። ቦሪስ ጆንሰን ይህን የመንግስታቸውን እቅድ ይፋ ሲያደርጉ እርምጃው የበርካታ ሰዎችን ሕይወት ከህገወጥ ሰዎች አዘዋዋሪዎች እንደሚታደግ ገልጸው ዩኬ ሁሉንም ስደተኛ ተቀብላ የማስተናገድ አቅሙና ፍላጎቱ እንደሌላት አመላክተዋል። በቀጣይ ዓመታትም አፍሪካዊቷ ሀገር ሩዋንዳ በ10 ሺዎች የሚቆጠሩ ሰዎችን የመቀበል አቅም እንዳላት የዩኬ መሪዎች ገልጸዋል። በስምምነቱ መሰረት ሩዋንዳ ከዩኬ የምትቀበላቸውን ስደተኞች የጥገኝነት ጥያቄ ትመረምራለች። የስደተኛው የጥገኝነት ጥያቄ ምላሽ የሚያገኝ ከሆነ በሩዋንዳ እንዲኖር ይፈቀድለታል። በሩዋንዳ የመኖር ፍላጎት የሌለው ስደተኛ ወደ ትውልድ ሀገሩ ወይም ሊቀበለው ወደሚችለው ሶስተኛ ሀገር ሊዘዋወር ይችላል። የስደተኞች መብት ተቆርቋሪ ድርጅቶች የዩኬ መንግስት እቅድን አጥብቀው ተችተዋል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ ያዝነው ዜና በዚሁ ያበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።